የፊቅህ ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬ የምናየው ሶላተል ጀማዓ ላይ ነው። ሶላተል ጀማዓ ባለፈው ጀምረናል። ዛሬ የምንነሳው من يعذر بترك الجماعة፣ من يعذر بترك الجماعة፣ ጀማዓ ባለመገኘት ምክንያቱ ተቀባይነት የሚኖረው ማን ነው የሚለው ጉዳይ ላይ ነው የምናየው ኢንሻአላህ። ጀማዓ ሁሉም መማር አለበት፣ ማን ነው መስገድ አለበት፣ ሁሉም መገኘት አለበት። ግን ያልቻለ ሁሉ ይገደዳል ማለት አይደለም። ጀማዓ ባይመጣ ጀማዓ እንደመጣ ሆኖ አጅሩ የሚጻፍለት፣ ጀማዓ ባትመጣም ችግር የለውም የሚባለው ማን ነው የሚለውን ዛሬ እናያለን ኢንሻአላህ። يعذر المسلم بترك الجماعة في الأحوال التالية። በሚቀጥሉት ሁኔታ ላይ ጀማዓ ቢተው አንድ ሙስሊም ዑዝር ይሰጠዋል፣ ምክንያቱ ተቀባይነት ይኖረዋል የሚከተሉትን ምክንያቶች ካካተተ። አንደኛው المريض مرضا يلحقه منه مشقة لو ذهب إلى الجماعة፣ ወደ ጀማዓ በመሄዱ የተለየ ችግር ሊያጋጥመው የሚችል በሽተኛ፣ ለምሳሌ የታጀለ የእግሩ ላይ የታሸገ ቁስል ያለበት ሰው ሰባራ ቢሆን ቢንቀሳቀስ ችግር አለው፣ ችግር ሊመጣበት ይችላል። ሰባራው ሊናጋ ይችላል። ወይም ደግሞ እንዳይንቀሳቀስ ተብሎ የሆነ አካሉ ላይ መድኃኒት የተደረገበት ቢንቀሳቀስ አንድ ችግር ሊገጥመው ይችላል ከተባለ ላይሄድ ይችላል። ወደ ጀማዓ ባይሄድ ችግር የለውም፣ ተፈቅዶለታል። እናት አጅሩ ሊያመልጠው ነው፣ አጅሩን ያገኘዋል። في قوله تعالى الله سبحانه وتعالى ስላለ ليس على الأعمى حرج ولا على الأعرج حرج ولا على المريض حرج ይላል። ليس على الأعمى በአይነ ስውራን ላይ የለባቸውም፣ حرج ችግር አይኖርባቸውም። ለምን አልተገኛችሁም ተብለው ለመቸጋገር አይገደዱም ይላል። ليس على الأعمى حرج ولا على الأعرج በአንካሳ ላይም حرج ችግር የለም። ولا على المريض በበሽተኛም ላይ حرج። እነዚህ አይነ ስውርነት፣ አንካሳነት እንደ በሽታ አልተቆጠሩም። ሌላ በሽታ ግን በቁሙ ሁለት እግር እያለው በሰላም እየሄደ ግን መንቀሳቀስ የሚያስችሉ እነዚህ አይነ አማነት ትልቅ ምክንያት ነው። ራሱን የቻለ ሰውየው ላለመምጣት ትልቅ ምክንያት ነው። እነዚህ ምክንያቶች ካሉ አንካሳ እያነከስክ ለምን መስጂድ አልመጣህም ተብሎ አይገደድም። ለምን የረጅም መስጂድ በተለይ ቦታው ከመስጂዱ ሩቅ ከሆነ በጣም ሊቸገር ይችላል። ይህንን ካልተገኘ ጀማ ካልተገኘ ተብሎ የሚወነጀል የሆነ እንደሆነ በጣም ከፍተኛ አደገኛ ችግር ነው የሚያጋጥመው። እርግጥ ነብዩ አለይሂ ሰላቱ ወሰላም አይነ ስውሩን ሰውዬ ምን ብለውታል? هل تسمع النداء፣ አዛን ትሰማለህ? አዎ። ፈአጅብ፣ መምጣት አለብህ አሉት። ليس على الأعمى حرج ولا على المريض حرج ولا على المريض حرج የሚለው ጠቅላላ ህግ ላይ እንጂ አጠገብ አዛን የሚሰማበት በድምጽ አዛን የሚሰማበት ቦታ ላይ ሆነ ማለት ከዚህ ከመስጂዱ ዙሪያ ያለ ማለት ነው። ስለዚህ እያነከስክም እንትን እያልኩም ልትመጣ ትችላለህ ለማለት ነው ይላል። رخص النبي صلى الله عليه وسلم لعتبان بن مالك أن يصلي في بيته لما قال يا رسول الله قد أنكرت بصري وأنا أصلي بقومي فإذا كانت الأمطار سال الوادي الذي بيني وبينهم لما أستطيع أن آتي مسجدهم فأصلي بهم. ነቢዩን عليه الصلاة والسلام ይሄ ዕትባን ብን ማሊክ የሚባል ሰውዬ መጥቶ እኔ ቤቴ ልስገድ ፍቀዱልኝ፣ ምክንያቱም አይኔን አጥቻለሁ፣ እኔ ለህዝቦቼ ሳስቸግር ነበረ። إذا كانت الأمطار ዝናብ ሲወርድ سال بيني وبينهم በእነሱ መካከልና በእኔ መካከል ይወርዳል ወንዝ አለ።
لم أستطيع أن آتي مسجدهم فأصلي بهم መስጂዳቸው ሄጄ ማሰገድ ስለማልችል ከቤቴ እንድሰግድ ፍቀዱልኝ በተባለ ባላቸው ጊዜ ከቤት ስገድ ብለውታል። ولأنه صلى الله عليه وسلم لما مرض تخلف عن المسجد ራሳቸው ነቢ عليه الصلاة والسلام ታመው ከመስጂድ ቀርተው አልነበረም ወይ? ነብዩ عليه الصلاة والسلام የመጨረሻው ህመማቸው ላይ ታመው ጀማዓ ሳይሰግዱ የቀሩበት አጋጣሚ አለ። وقال አሉ እንዲያውም ነቢ عليه الصلاة والسلام مروا أبا بكر فليصلي بالناس አቡበክርን ንገሩት ህዝቡን ያሰግድ ብለው አስተምረው ሰው በአቡበክር እንዲሰግድ ተደርጎ የለም ወይ? ولقول عبد الله بن مسعود رضي الله عنه ولقد رأيتنا وما يتخلف عنها إلا منافق قد علم نفاقه أو مريض። እኛ ስለ ጀማዓ የምናውቀው ነገር ከጀማዓ የሚቀሩ ሰዎች በግልጽ ንፋቅ ያለባቸው መሆኑ በግልጽ የታወቁና ወይም በይፋ የታመመ በሽተኛ ካልሆነ በስተቀር በእኛ ዘመን ከጀማዓ የሚቀር አንድም አልነበረም። وكذلك الخائف حدوث المرض لأنه في معناه በሽታ ያጋጥመኛል ብሎ ከወጣ ለምሳሌ ሲሄድ ፀሐይ ከመታው በሽታ ያጋጥመኛል ያመኛል፣ ወይም እንትኑ ብርድ ከመታው ያጋጥመኛል ካለ በሽተኛ ነውና في حكم المريض ነው። በሽታ ያጋጥመኛል ብሎ መፍራትም እንዳለ ነው የሚቆጠረው ነው። ابن المنذر رحمة الله عليه ይላል لا أعلم خلافا بين أهل العلم أن للمريض أن يتخلف عن الجماعة من أجل المرض። በየትኛውም ሙስሊም ምሁራን ዘንዳ አንድም ሰው በሽተኛ ጀማዓ አይሰጥለታል በሚለው ጉዳይ ላይ የተቃረነ የተጻረረ ሰው አንድም አላቅም ይላል ኢብኑ ሙንዚር። በሽታው ግን ምን አይነት ይሁን? فإن كان مرض يسير ቀለል ያለ በሽታ ከሆነ፣ ቀለል ያለ በሽታ ማለት ለምሳሌ ከመረض ضرس كوجع ضرس وصداع يسير وحمى خفيفة فليس بعذر። አንዳንድ ጊዜ ጥርሴን አመመኝ፣ ራስ ምታት፣ ሙቀት አለኝ፣ ይሄን አምነው ወደ በሽተኛ እጠቃልላለሁ ብሎ ከጀማዓ መቅረት የለበትም። ضبطوه بأن تلحقه مشقة كمشقة المشي في المطر በመሄዱ የሆነ ችግር ያጋጥመኛል ብሎ ከፈራ ነው የሚል ነገር በግልጽ አስቀምጠዋል ዑለማዎቹ ነው። فإن أخذ بالعزيمة إن قدر فأتى مع مرضه فهو أفضل። እያመመውም ቢመጣ የመጣው ይምጣ ብሎ ቢመጣ የበለጠ ነው። አዎ አብዱላህ ብን መስዑድ ሐዲስ ይህን ነው የሚያሳየው ነው የሚለው። ولقد رأيتنا ما يتخلف عنها إلا منافق قد علم نفاقه أو مريض የሚለው ነገር በትክክል በሽታው ከአቅሙ በላይ ሆኖ ካላስቀረው በስተቀር አይቀርም ነበረ። إن كان المريض ይላሉ አብዱላህ ብን መስዑድ ይሄን ሐዲስን በማስቀጠል በሽተኛው ነበር لا يمشي بين رجلين حتى يأتي الصلاة በሁለት ሰዎች ተደግፎ ሶላት የሚመጣ ሰው ነበረን። ሱብሃንአላህ። ሁለተኛው المدافع أحد الأخبثين أو من بحضرة طعام محتاج إليه ከሁለት ቆሻሻዎች አንዱን የሚጋፈጥ የሚጋፋ የሚጋተር ሽንቱን ወይ ሰገራውን እየተጋፋ ያለ ሰው እሱ ጀማዓ ይሰቅለታል። ለጀማዓ ሲል እሱ እየተጋፋው ሊቋቋም አይገባውም። ወይም ደግሞ አው መን ቢሐድረቲ طعام محتاج إليه ወይም ምግብ አብሮ አጠገቡ እያለ እሱ እየፈለገ لحديث عائشة رضي الله تعالى عنها مرفوعا لا صلاة بحضرة طعام ولا هو يدافعه ولا هو يدافع الأخبثين። لا صلاة صلاة አይፈቀድም አይሆንም بحضرة طعام ምግብ አጠገብ ላይ ምግብ አጠገብህ እያለ ምግብ አጠገብህ ቀርቦ ሙሕታጅ ኢለይህ እየፈለግከው። አንዳንዱ ለምሳሌ ስጋ አትብላ ተብሏል። የስጋ ምግብ አጠገቡ አለ ስለማይበላው ምግብ አጠገቤ ስላለ ብሎ ሊቀመጥ አይገባውም። ወይ ጾመኛ ነው ምግብ አጠገቡ ስላለ ጀማዓ አይሰቅልህም ተሸርጥልሃል አንለው። እሱ ይፈልጋል፣ ሊበላ ተፈቅዶለታል። በዚህ መካከል እያለ ለሰላት ሲል ያን ረሃቡን ተቋቁመህ ስገድ ጀማዓ ማለት የለብንም። لا صلاة بحضرة طعام ولا وهو يدافع الأخبثين። ስለዚህ በዚህ ምክንያት ይህንን እድል አጋጥሞት ጀማዓ ቢያመልጠው ጀማዓ ለምን አስመለጥክ ተብሎ አይወቀስም ለማለት ነው። ሶስተኛ መለሁ ضائع يرجوه የጠፋ ነገር ኑሮት ካሁን ካሁን ሰው ይዞት ቢመጣ ብሎ እየጠበቀ ከሆነ የሆነ ሰው እየመጣው ነው ወይም ደግሞ አሁን ሊመጣ ይችላል እሱ ጋር ነው ዕቃ የሄደው ከተባለ እሱን እየጠበቀ ጀማዓ ገባለሁ ብሎ ሰውየው ደርሶ ሊሄድ በሚችልበት መልኩ ከሆነ ሊጠብቅ ይችላል። የጠፋውን ዕቃ ለማግኘት የሚያስችል እድል የሚያስመልጠው ከሆነ ጀማዓው ሊያስቀረው ይችላል። ጀማዓ ቢቀርበት ይችላል። أو يخاف ضياع ماله أو قوته أو ضررا فيه ወይ ደግሞ ንብረቱ ይከስራል፣ ይሰረቃል፣ ይጠፋል፣ ይባክናል። ወይም የዕለቱ ቀለቡ፣ ቁርሱ፣ ጉርሱ أو ضررا فيه ሌላም ችግር ሊያጋጥመው ይችላል ተብሎ ሙሉ በሙሉ ባይበላሽም ሌላው ችግር ያጋጥመዋል ተብሎ ቢፈራ ሊቀር ይችላል። لحديث ابن عباس مرفوعا عبد الله بن مسعود ስለ عبد الله بن عباس ስለዘገቡት ሐዲስ من سمع النداء አዛን ሰምቶ فلم يمنعه من اتباعه عذر ከመከተል የከለከለው ምንም ምክንያት የለውም። قالوا فما العذر يا رسول الله ምክንያት ያሉት ምንድነው ብለው ሲጠይቋቸው قال خوف በራስ ላይ በገንዘብ ላይ በንብረት ላይ መፍራት أو مرض ወይም በሽታ ነው። لم يقبل الله منه الصلاة التي صلى ያቺ የሰገዳት ሶላት ተቀባይነት የላትም ከነዚህ አንዱ ምክንያት ከልክሎት ካልሆነ በስተቀር። وكذا كل خائف على نفسه أو ماله أو أهله وولده በራሱ ላይ ወይ በንብረቱ ላይ ወይ በቤተሰቡ ላይ ወይ በልጆቹ ላይ የፈራ ሁሉ ልክ የዚህ አይነት እድል ነው የሚያጋጥመው። فإنه يعذر بترك الجماعة በእነዚህ ላይ የፈራ ሁሉ ከነዚህ ባንዳቸው የፈራ ሰው ጀማዓ ቢተው ይፈቀድለታል። فإن الخوف عذر ፍርሃት ምክንያት ነውና። والعمدة في هذا ما روي عن ابن عباس مرفوعا من سمع النداء የአብዱላህ ብን አባስ አባባል ነው። አብዱላህ ብን አባስ ያሉት ነው። አብዱላህ ብን አባስ መርፉዕ ነው ቢሉም ከመርፉዕነቱ እንኳን ብዙ አስተማማኝ አይደለም፣ ግን ራሳቸውም ቢናገሩት ከራሳቸው አይሉትምና ነው። አራተኛው حصول الأذى بمطر ووحل وثلج وجليد حصول الأذى ችግር ማጋጠሙ ነው። ምን አይነት ችግር? የዝናብ፣ የጭቃ፣ ወሕል ማለት ወልቅ፣ በጣም ከእንትን ጭቃው የሚያንዳልጠው የሚጥለው ጭቃ፣ ወሰልጅ በረዶ ስብስብ ሰልጅ ቢሆን በሱ ላይ ሄደህ ጀማዓ መሄድ አለብህ አይባልም። ጀሊድ እንደዚሁ ከዝናብ ጋር የተያያዘ አጋጣሚ የሚፈጠር ጭቃ ነው። አው ሪሕን ባሪደትን ሸዲደትን ወይ በጣም ከፍተኛ የሆነ ብርድ፣ ቢለይለትን ሙዝሊመትን ከጨለማ በጣም ከከባድ ጨለማ ጋራ። እንግዲህ ብርዱ ብቻ በቂ አይደለም ማለት ያመለክታል። ብርዱ ብቻውን ራሱ በቂ ነው። ጨለማው ብቻ ራሱ በቂ ነው። لحديث ابن عمر رضي الله عنهما قال عبد الله بن عمر سلالو كان رسول الله صلى الله عليه وسلم يأمر المؤذن مؤذن يناገሩ ነበረ። ነብዩ صلى الله عليه وسلم ለሙአዚኖች ያዘዟቸው ነበር። ምን ብለው? إذا كانت ليلة باردة ذات مطر ዝናብ ያላት ሌሊት ጨለማ ወይም ቀዝቃዛ ስትሆን يقولوا እንዲህ ያዙት ነበር፣ አላ አዋጅ ስሙ፣ صلوا في الرحال صلوا في الرحال እያሉ በቤታችሁ ስገዱ አትምጡ ብለው እንዲናገሩ በአዛን ላይ ይናገሩ ነበር። አጂብ ነው ወላሂ። ነብዩ ሰለላሁ ዐለይሂ ወሰለም አዛኝ አይደሉ? አዛ ወጥቶ ይሄ እንትን ነው ብሎ ልምጣ ልምጣ ብሎ እንዳይቸጋገር እዚያው በአዛኑ ላይ አብሮ ዛሬ ችግር አለ ቤታችሁ ስገዱ የሚባል ነገር እንዲነገር ያደርጉ ነበር። الصلاة في الرحال الصلاة في الرحال አዛን ጋራ። አምስተኛው حصول المشقة بتطويل الإمام፣ ኢማሙ ያራዝማል ያረዝማል ያደክማል ብሎ ችግር አለ ብሎ ስለሚያረዝም ሽንቴን መቋቋም አልችልም ካለ፣ ስለሚያረዝም ወገቤን አልችልም ካለ ሊቀር ይችላል፣ ከጀማዓው ሊቀር ይችላል። መስጂድ አጠገቡ ካለ ሌላ ሊቀይር ይችላል። لأن رجلا صلى مع معاذ ያ ከሙዓዝ ጋራ ኢሻን ሰግዶ ثم انفرد ለብቻው የሰገደ ሲያረዝምበት فصلى وحده لما طول معاذ ሙዓዝ ሰላቱን ሲያረዝም ለብቻው የሰገደው ሰውዬ ሙዓዝ ሲሰሙ ሙናፊቅ ነህ እንዴ አሉት። ኧረ ደክሞኝ ነው እንጂ ፍየል ጥበቃ ውዬ አንተ ጋር ሱረቱል በቀራ ስትል ደንግጬ እሱም ማድረስ ነው ሲጨርሳለሁ ብዬ ነው ያው ካቋረጥኩት እንጂ ንፋቅ አይደለም ቢላ አላ ነው ሙናፊቅ አልከኝ። ሄደው ለነብዩ ሰለላሁ ዐለይሂ ወሰለም ሙናፊቅ አለኝ ሙዓዝ ምን አድርገህ እንዲህ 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 ስላደረገኝ። ኧረ ሙዓዝን ጠሩትና ያ ሙዓዝ አፈታኑን አንተ ልትፈትን ነው የመጣኸው? ፈታኝ ነህ እንዴ? ያውም እኮ ሙዓዝ ኢሻ ነብዩ ጋር ሰግዶ ነው የሚሄድ ይባላል። አፈታኑን አንተ ልትፈትን ነው? ወለይሊ ወሸምሲ ወضحى አልሐፈዝክም? እነዚህ አንዳንድ ምዕራፎችን አልሐፈዝክም? እነዚህ አታሰግድም? አንዳንዱ ለሕፍዝ ሙራጃዓም ማድረግ ያደርገዋል ሰው የሕፍዙ መከረሪያ ፈተና ካለበት እዚያ አካባቢ ነው የሚቀራው። ለብቻው መቅራት ነው ቂያመ ለይል ብሎ ነው እንጂ ይሄ ሽማግሌ 20 ደቂቃ 30 ደቂቃ ሽንቱን መሽናት ያለበት ሰው አለ። من أما قوما فليخفف ነው። ስለዚህ ተጥዊል الإمام እሱ ሲፈራ ሊቀር ይችላል። አንዳንዱ ኮሚቴ ከሆነ አሳጥር ብሎ ያባርራል ከመስጂድ። አይ መቅረት ነው ያለበት እንጂ ለእንትን ብሎ ማባረር የለበትም። ግን ትርፍ ሶላት ላይ ማስረዘሙ ሱና ነው። ኢማምም ቢሆን አዎ ኢማምም ቢሆን ትርፍ ሶላት ላይ መከተል ግዴታው ስላላደለ አቅሙን አውቆ በቤቱ ሊሰግድ ይችላል፣ ከሌላ ኢማም ጋር ሊሰግድ ይችላል፣ ከተለያዩ خوف فوات الرفقة في السفر መንገድ ላይ ጓደኞቹ ያመልጡኛል ካለ ጀማዓ ሊሰቅልለት ይችላል። لما في ذلك من انشغال قلبه إذا انتظر الجماعة ጀማዓ ከጠበቀ ልቡ በጣም ነው የሚዋከበው ቢዚ የሚሆነው። أو دخل فيها ወይም እሱ ጋር ይገባና ጀማዎች መትናፍ ያደርጋሉ መኪና እሱ ጀማ ላይ ነው ያለው፣ ሶላቱ አልተሰገደም። مخافة ضياع وفوات رفقته ጓደኞቹ ጥለውት ይሄዳሉ ወይ ንብረቱ ይባክናል ብሎ በተለይ ባስ ላይ የሆነና አንዳንዱ ቆይ በዛ ያለ ጀማ ነው እዚህ ጋር ልስገድልና እዚያ ይከተላል። ሰዎች የራሳቸውን ሰገድ ሰገድ አድርገው ወጥተዋል። ሰው አለ የለም ብለህ የለም ተሳፍሮ ማሰላም የት ያገኙታል? ሲባዝኑ መዋል ነው። ስለዚህ ጀማው ይቅርብህ። ሰባተኛ الخوف من موت قريبه وهو غير حاضر معه ቅርብ ዘመዱ ሊሞት እያጣጣረ ባለበት እሱ እኔ ሳልኖር ይሞታል ይጨረሳል ብሎ ከፈራ አጠገቡ ሆኖ ሸሃዳ ሊለቀነው ከፈለገ ጀማዓ ባይሄድም ችግር የለም።
كان يكون قريبه في سياق الموت وأحب أن يكون معه يلقنه الشهادة ونحو ذلك فيعذر بترك الجماعة لأجل ذلك. እሱን ለማስተካከልና እሱን ከተጨረሰ ወዲያውኑ ለመከፋፈል ለማን ነው ለመከወን እሱን ለመከታተል አጠገቡ ሁኜ መገኘት አለብኝ ብሎ ካፈራ ጀማዓው ሊሰጥለት ይችላል።
የአይላ ሹፌር ልጆች ላይ አብዛኛው ኢቃም ሲል ምናምን ስልክ ሲያስር ይደውላል። የአይላ ሹፌር ሆነ ኢቃም ሲል ምናምን ይደውላል። ስለሆነ ይደውላል። በንግድ ሻጋታ ስለሆነ ሆን ብለው
አላሁ አለም። የአይላ ሹፌሮች መንገር ይቻል ይመስለኛል። ለመጀመሪያ ቀን ነገሮች ከሚግባቡ ድረስ ሊሆን ይችላል፣ ግን ማስረዳት ነው። ተወጣችሁ ከጀማ በፊት ወይ ውጡ ወይ ደግሞ ጀማ ሲደርስ አይሁን ብሎ ማናገር መቻል አለበት። አለበለዚያ ስራ መቀየር የማይችል የሆነ እንደሆነ ከስራው ጋር ምርጫው ሊያመልጥበት ስለሚችል ጀማ ሊሰጥለት ይችል ይሆናል። ግን ይህን ያህል መስዋዕት ሳይከፍል እንደው ዝም ብሎ ገና ሊከፋቸው ይችላል በሚል አንድ ቀን በዚህ አጋጣሚ ስለገለመጡት ጀማ ላንያው መተው ያለበት አይመስለኝም። እነሱን መንገር እኔ ሌላ ምንም ለእናንተ አልፈልግም፣ የሶላትን ጀማዓ ጉዳይ ግን ያሳስበኛል ብሎ መንገር ያስፈልጋል። እነሱም ሙስሊሞች በሆኑበት አካባቢ ማለት ነው።
መምለካ እንዳለው መስጊድ ላይ ቅድም አዛና ኢቃም ሲል ሰፈር የሚባል ነው። መስጊድ ነገር ብዙ ነው ሰፈር የሚያደርገው።
አዛን መሐከል ይወጣሉ። አዛን ተደርጎ ኢቃማ መካከል
አስረን አዛን ሲል እንዳለ መስጊድ ነው።
ሰዓት ሰገድና እነ ጀማዓ ጠብቅ። ምን የታመመ ሰው አለ?
ባለቤቱ ይወስነዋል። ይሄ እኔ አንድ ጊዜ እንደዚህ አለመጥቶ በዚህ ብዙ ተጣላሁኝ ነው እንጂ ይስተካከል ሀገር የለም። አማ ጀማዓ ሶላት አው ቀብለ አልአዛን እንትን አው ባዕደ ሶላት ልጅቱና እናቲቱ በጣም መሻክል አደረጉ ለሰውየው። ሩባ ካላችሁ መስጊድ አህለን ወሰህለን፣ አማ እኔ ጀማዓ ሶላት ሳልሰግድ የት ቦታ አልንቀሳቀስም አልኳቸው። በዚህ አይነት በጣም አዳዋነት አለብኝ ያለ ሰጥቻለሁ ማለት ነው። እና ባለቤቱ ይወስነዋል ማለት ነው።
እኔ እንደዚያ ነው የምለው። ማለት እንደው
ከሱ አቆራረጥ ሁኔታ
አዛን ሰዎች የቀጠሮ ማክበሪያቸው ያረጉታል። ከአዛን ጋር አካባቢ ላይ ያረጉትና በቃ ትዝ እንዲላቸው አዛን ሲደረግ በተለይ ሶላት የማያሳስባቸው ሰዎች ወዲያው ድንግጥ ይላሉ። በቃ ከሶላት በኋላ ከአዛን በኋላ የሚሰሩት ምንድነው? እሱ የቀጠሯቸው ነገር ነው። ግን የሚሰግድ ሰው ካለ እዚያ ቶሎ እንዲሰገድ ነው የሚደረገው። ሐታ ባለቤቶቻቸው፣ ባሎቻቸው፣ ልጆቻቸው ራሱ ቶሎ ሰግዳችሁ ነው ቶሎ ነው ገና ሰግደው አሰላሙ አለይኩም አሰላሙ አለይኩም ሲሉ ቴሌፎን የሚደወልለት ሰው አለ። ምንድነው ሲባል ረፈደብን ቀጠሮ ለሶላት እንመጣለን የተባለው ከሶላት በኋላ ሊሆን ነው ማለት ነው። ይሄ የራስ እንዝላልነት ይመስለኛል እንጂ ማስከበር እኮ ያለበት ይመስለኛል። መረዳዳት ይቻላል። እምቢ ካሉ እንደተባለው መለወጥ ማስቀየር ያስፈልጋል ብዬ አስባለሁ እንጂ እንደው ለሁሉ ነገር አቤት አቤት እያልን ለዚህ ነው። ከዚያ በኋላ እኮ ለትምህርት ማሰግዱም ለምንም ምክንያት አለው በስራ ሰዓት ሶላት የለም መባል መደፈር የደረሰው ሶላት ለዚህ ነው። ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም ይላሉ አማሮች። አንተ ከተውከው ከናቅከው ምንም አይደለም፣ በቃ ለዛሬ ለነገ ለምናምን እያል ለስራዬ ብዬ ካል ታዲያ ሌላው ሲሆን ለትምህርት ብዬ ለምን ብዬ ለምን አይልም ሊል ይችላል። ሙላዘመቱ ገሪም ለሁ የተበደረው ሰውዬ መከታተልም ፈርቶ ጀማዓ መቅረት ይችላል። ወላ ሸይአ ማዐሁ የቅዲ ያበደረው ሰውዬ እዚያ መስጊድ ይሰግዳል፣ የሚከፍለው የለውም። ሰውየው ደግሞ እንደው ተከታትሎ መጠየቅ ባይችል እዚያ መስጊድ ካገኘው ያን ነገር አገኘ ይለዋል፣ ያሸማቅቀዋል። ስለዚህ ሌላ መስጊድ መቀየር ነው። ብዙ ሰዎች ብዙ መስጊድ ቀየሩ። ባለዕዳ ገንዘብ የተበደሩበትን ሰው ፈርተው ብዙ መስጊድ ቀይረዋል። ለምን ሁልጊዜ ተጨቃጭቀህ አትችለውማ። ዛሬ ሰላም ነው፣ ነገ ደግሞ ሁልጊዜ ሰው ሲጠይቀው ሲያይ ምንድነው እነዚህ ሰዎች ብሎ ሌላ ትዝብት ይወስድበታል። ከዚህ ሁሉ ሌላ መስጊድ ቢሰግድ፣ ከዚህ ሁሉ ቤት ውስጥ ቢሰግድ አጂብ ነው። መቼም ይሄ እንግዲህ ያው ጠቡ ይፈጠራል። فله ترك الجماعة لما يلحقه من الأذية بمطالبة الغريم وملازمته إياه። ሁል ጊዜ መገላገል ሊሆን ይችላል መስጊድ በር ላይና መጨቃጨቅ፣ መጣላት ምናምን ስለሚሆን ከዚህ ሁሉ ቢቀርብኝ ብሎ ሊቀር ይችላል፣ ሊተወው ይችላል ይላል። ኪታቡ እኮ ነው የሚለው አይደለም። لا حول ولا قوة إلا بالله። እነዚህ ጀማዓዎች የሚያስቀሩት ነገሮች እነዚህ ናቸው። እንግዲህ ጀማዓ ስንቀር ከነዚህ የትኛው ላይ ነው ያለነው ብለን እንትናችንን ካርታችንን ምድባችንን ማየት መቻል አለብን። ጀማዓ ዝም ብሎ አይቀርም። ጀማዓ መቅረት ሊያስጠይቅ ይችላል ኢላ በእነዚህ ህጎች መሰረት ከሆነ ነው እንጂ ማለት ነው። إذا حضر العشاء فابدأوا به قبل أن تصلوا المغرب። እራት ከቀረበ ከመግሪብ በፊት ስሉ። ስለዚህ ጾመኛ በልቶ ነው መስገድ ያለበት፣ አፍጥሮ ነው መስገድ ያለበት። ማፍጠር ሲባል በተምር ብቻ አይደለም። ኧረ በደንብ እንዲያው ቀልቡን መለስ የሚያረግ ምግብ በልቶ ነው እንጂ ሹርባውን እንትን እያለ እያጣጣመ እያስታወሰ የሚሰገድ ሰላት አደጋ ነው። አንዳንዱ ተሎ በሉ እንላቀቅና
እንጀላል
ተደላድለን እንጀምር ይላል። ሊያስፈልገው ነው ምን ማለት ነው? ላ እሱ እንደው መሀል ላይ አድርጎ ቢበላ ደግሞ የበለጠ ነው የሚበላው። እኔ ጀርቤዋለሁ። ልክ በአንድ ጊዜ ወዲያው እንደራበው በላለሁ ከሚል ትንሽ በልቶ ሰላቱን ሰግዶ ምናምን እንደገና ቢመለስ ጥሩ ነው የሚበላው። ግን ሰው ብዙ ሰው የዒባዳ መናቂ ይመስለዋል። ከምግብ በፊት ከሶላት በፊት ምግብ እንብላ ማለት ምን አንገበገበህ ነገር ይላል። ላ ቀልብ እንዲረጋጋ እኮ ነው። ምንም አንተ ተገደህ ወደ መስጂድ ብትገባ በተለይ ከኢነ አዕጠይና ካለፈ ኢማሙ አልጾምም እንዲህ ሰውዬ ነው የሚለው ሰውዬ እንደ ልብ የምትሰግድ ከፈለክ በልተህ። ችግሩ ይሄ ረመዳን ላይ እንኳን ይሄን ህግ ያከብሩልናል ኢማሞች። በሌላ ጊዜ ግን አንዳንድ እንትን ላይ መስጂድ ላይ ይሄ ነገር አይከበርም። በቃ ሰኞና ሐሙስ የሚጾም ሰው ሊኖር ይችላል ተብሎ አይታሰብለትም። ብዙ መስጂዶች ግን ማሻአላህ ነው ፍጡር እዛው ይዘጋጃል መስጂዱ ላይ። ስለዚህ ሙአዚኑ አፍጣሪዎችን አይቶ ነው ወደ ኢቃም የሚሄደው፣ ማፍጠራቸውን በደንብ አይቶ ማለት ነው። ስለዚህ መስጂዶች ላይ እንዲህ ያሉ ሱናዎች ቢጀመሩ ይህንን ህግ ሊያስከብሩ ይችላሉ። أما إذا كان التطويل في حدود السنة فلا يحل له التخلف። ከሱና በላይ ያራዝማል ተብሎ ካልሆነ በስተቀር እንደው በሱና ያራዝማል ዝም ብሎ መቅረት አይቻልም ይላል። وذلك لأن النبي صلى الله عليه وسلم لم يوبخ الرجل عندما خرج من الصلاة خلف معاذ بسبب إطالته። جماعة ከሚያሰቅጡ ሌሎቹ ነገሮች የቀሩት ነገር ምን ናቸው? النوم أو النسيان የተኛ ወይም የረሳ ሰው ጀማ ይሰቅለታል አይደል? የተኛማ ምን አለው ራሱ ዋናው ሰቅለት ሶላቱ ራሱ ሲነሳ ነው እንጂ። ስለዚህ ጀማ ለምን ሳትሄድ ቀረህ አይባልም። የረሳህ ማለት ምንድነው? የረሳው አዛን ሰምቷል እሄዳለሁ እያለ መሃል ላይ ይረሳውና ተሰግዶ ሰው ሲበተን ትዝ ይለዋል። ሌላው እንግዲህ የቀረው የአፍ ሽታ ያለበት ሰው፣ የእግር ሽታ ያለበት ሰው፣ የሰውነት ሽታ ያለበት ሰው፣ ለየት ያለ ሽታ ሁላችንም አለብን። ግን በጣም ለሰው አዛ የሚያደርግ ሽታ ያለው ሰው አለ። ይሄ በተለያዩ ምክንያቶች ሊመጣ ይችላል። ለምሳሌ ሽንኩርት የሚመገብ ሽንኩርት የሚበላ ሰው ጫቱም ወደዚያው የሚሆንበት አጋጣሚ ይኖራል ይመስለኛል።
ጫት አይሸትም አቅም
ጫት በጣም የሚቅሙ ሰዎች ሰውነታቸው እንደዚያኛው አያስጠላም ይሆናል እንጂ የተወሰነ የተለየ ሽታ አላቸው። ሰውነታቸውን ካልጠበቁ በስተቀር በጣም ነው የሚጎዳቸው። ሌላው እነዚህ ሲጋራ የሚያጨሱ ሰዎች መስጂድ ሲመጡ ካልሳቸው የማይታጠብ ካልሲ ጽዳት የሌላቸው ሰዎች እነዚህ ቢያጥቡም የእግራቸው የተለየ እንትን አለው ሽታ ያለው ሰው እንደዚህ ያሉ ሰዎች ባይመጡ ነው ይላሉ። ሱብሃንአላህ የአህባሽ መሪ ጀማዓ ላለመሄድ ሽንኩርት በልቶ፣ ሽንኩርት ተፈቅዷል፣ ሽንኩርትን በልቶ እንደ ምክንያት በመፍጠር ጀማዓ መቅረት ፈቅዷል የሚል ወሬ ይወራለታል። ዑለማዎቹ ሽንኩርት መብላት ቢፈቀድም ጀማዓ ለመቅረት ብሎ ካደረገው ዘንደቃ ነው የሚሉት። ምን ይላሉ? من أكل البصل والثوم لقوله صلى الله عليه وسلم من أكل بصلا أو ثوما فليعتزلنا وليعتزل مسجدنا። ሽንኩርት ቀዩንም ሆነ ነጩን የበላ ሰው ከመስጂዳችን እንዳይመጣ። وهذا إن خرج مخرج العذر، إلا أنه في الحقيقة يمنع دفعا لأذيته لما ثبت في الحديث تعليل النبي لمنعه فقال إن الملائكة تتأذى مما يتأذى منه بنو آدم ብለዋል። وعلى هذا فهل يجوز أكل البصل والثوم؟ ሽንኩርቶችን አስሉ መብላት ይፈቀዳል ወይ እንደዚህ ያለ ሽታ የሚያመጡ ከሆነ? والجواب نعم، መመገቡ ይፈቀዳል። لكنه إن قصد بأكله ألا يصلي مع الجماعة فهو آثم بهذا القصد. ጀማዓ ላለመሄድ ጀማዓ ለመቅረት ምክንያት እንዲሆነ ብሎ ከሆነ ሽንኩርት የበላ ወንጀለኛ ነው በዚህ። وإن قصد به التشهي فلا إثم عليه። አምሮት እሱን መብላት አንሮበት በልቶ ከዚያ ሽታውን ሰብቶ ከቀረ ወንጀል የለበትም። المقصود بالبصل والثوم ሽንኩርቶች የሽንኩርት አይነቶች የበላ ብለን እነዚህ ሽንኩርቶችን የምናነሳው ሽታው ያለውን ነው። لكنه متى ذهبت رائحته بطبخ ونحوه فلا يلحقه هذا المنع። የተቀቀለ የተሰራ እሳት የነካው ሽታውን ያስወገደው ከሆነ ግን በዚህ አይካተትም። إذا كنتم لابد آكليهما ثምና በሰልን መብላታችሁ አማራጭ ከሌለ فأميتوهما طبخا በመቀቀል በማቃጠል በእሳት በማስነካት አስወግዷቸው ግደሏቸው ብለዋል ይላል ረሱል صلى الله عليه وسلم። اختلف العلماء في من به بخر وهو من به رائحة منتنة من الفم أو الأنف هل يعذر بترك الجماعة؟ ካፉ ወይም ካፍንጫው የሚወጣ በጣም ሰውን አዛ የሚያደርግ ሽታ ያለበት ሰው ምን ያደርግ? ሸይኽ ዑሰይሚን رحمه الله عدم حضوره دفعا لأذيته። الشيخ صالح العثيمين አለመገኘቱ ይሻላል ሰውን አዛ እንዳያደርግ ይላሉ። ورجح الشيخ الألباني حضوره وعدم منعه። ኢማሙ الألباني ይገኝ መከልከል የለበትም ይላሉ። لا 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 وهذا هو الراجح عندي። የአልባኒን ተርጂህ ያደርጋሉ ሸኺየው፣ እኔ ደግሞ የሸይኽ ዑሰይሚንን ነው የማየው። ሰውን አዛ ማድረግ صحيح እሱ አድርጎት አይደለም፣ በሱ ችግር የመጣ ነገር አይደለም። ታዲያ በሱ ችግር ባይመጣ ችግር ያለበት ሰው ሰውን አስቸገሩ ለምን ይመጣል? ባይመጣ ነው ጥሩ፣ ባይመጣ ነው ጥሩ እንደዚህ ያለበት። الله أعلم። المسألة السادسة ሌላው ደግሞ ስድስተኛው إعادة الجماعة في المسجد الواحد፣ في المسجد الواحد ጀማዓን መደጋገም አንድ መስጂድ ላይ ጀማዓን መደጋገም አንዋር መስጂድን ይመስል ለማለት ነው። አንዋር መስጂድ ላይ ሌሎች መስጂዶች እንደዚሁ ናቸው። በአዲስ አበባ ያሉ መስጂዶች አብዛኞቹ የዚህ አይነት ይኖራቸዋል። እንደ አንዋር መስጂድ ግን ያለ የለም እንዲህ የሚደጋገምበት መስጂድ። እስኪ የዚህን ሁክም በደንብ ለመከታተል እንሞክር። إذا تأخر البعض عن حضور جماعة المسجد مع الإمام الراتب ከዋናው ኢማም ጋራ ጀማዓ መገኘት ሳይችል ቀርቶ ወፋተትሁም الصلاة የሶላቱ ይሄ ጀማዓ ካመለጠው فيصح أن يصلوا جماعة ثانية في المسجد نفسه. እዚያው መስጂድ ሁለተኛ ጀማዓ ሊሰግዱ ይችላሉ። لعموم قوله صلى الله عليه وسلم صلاة الرجل مع الرجل أزكى من صلاته وحده ب27 درجة ስላሉ፣ ولقوله صلى الله عليه وسلم للرجل الذي حضر إلى المسجد بعد انتهاء صلاة الجماعة من يتصدق على هذا فيصلي معه، فقام أحد القوم فصلى مع الرجل. ጀማዓ ደግሞ መስጊድ ይቻላል የምንለው ነብዩ አለይሂ ሰላቱ ወሰላም አንድ ሰው በጀማዓ የሰገደ ሶላትና ከዛኛው ሶላት በ27 ደረጃ ይጨምራል የሚለው ሐዲሳቸው ከዋናው ኢማምም ጋር ሆነ ከማንም ኢማም ጋር ጀማዓ የሰገደ ማለትን ያጠቃልላል። አረ ከዚያ የበለጠ ግልጽ አለ? ሶላት ከተሰገደ በኋላ አንድ ሰው መጥቶ ሶላት ሊሰግድ ሲቆም ብቻውን ሲሆን ማን ነው ለዚህ ሰውዬ ሰደቃ የሚያወጣለት አሉ። እኔ ብሎ ተነሳ ሰውየው፣ አብሮት ሰገደ። ድገም ማለታቸው አይደል? ጀማዓው ሆን ተብሎ እየታየ ለዚህ ሰውዬ ብቻውን ከሚሰግድ 27 እንዲያገኝ ሰደቃ የሚሰጠው ማን ነው ብለው ማሰገዳቸው መድገሙ ይቻላል ማለት ነው የሚያመለክተው ነው። ይሄንን ይዘን የትኛው መስጂድ ላይ መደገሙን፣ ሶላት መደገሙን፣ ጀማዓ መደገሙን አንቃወምም። ግን እስኪ እንያበል وكذلك إذا كان المسجد مسجد سوق أو طريق وما أشبه ذلك የገበያ መስጂድ፣ የመንገድ መስጂድ፣ የትምህርት ቤት መስጂድ፣ የምናምን መስጂድ ከሆነም እንዲሁ ነው። መደጋገም ችግር የለውም። ምክንያቱም A ክፍሎች የትምህርት ቤት መስጂድ ቢሆን A ክፍሎች አሁን period የላቸውም፣ ማበጃው እንደ አዛን እንደተደረገ ይሰግዳሉ። B ክፍሎች መምህር አላቸው፣ መምህሩ ሲጨርስ መጥተው ይሰግዳሉ። ምንም ችግር የለውም። መንገድ ላይ ያለ መስጂድ ከመዲና ወደ መካ እየሄደ የመጀመሪያው ባስ ይሰግዳል፣ ቀጥሎ የመጣው በባስ ያለው መጥቶ ይሰግዳል፣ ሶስተኛው እንዲህ እያለ ሊሰግድ ይችላል። ችግር የለውም። ሱቅ ሙጀማ ላይ ትሄድና መስጂዷ ጠባብ ነች፣ ሰው ቆሞ ራሱ ሊያመልጠው ይችላል። መርካቶ ላይ ያለች መስጂድ ትንሽ መስጂድ ላይ ሰው መጥቶ እያየ ጀማው ሊያመልጠው ሁሉ ይችላል እና ሌላ ጀማ ሊሰግድ ይችላል ነው። فلا بأس بإعادة الجماعة فيه، وبخاصة إذا لم يكن لهذا المسجد إمام راتب، በተለይ ቋሚ ኢማም ከሌለው ማንም ሰው ሊያሰግድ ይችላል። ويتردد عليه أهل السوق والمارة በአካባቢው ገበያተኞችና ኃላፊዎቹ የሚመላለሱበት ከሆነ። أما إذا كان المسجد فيه جماعتان أو أكثر دائما መስጂድ ሁለት ጀማዓ ወይም ከዚያ በላይ ሁል ጊዜ የሚሰገድ የሆነ እንደው እንደ አንዋር መስጂድ وعلى نحو مستمر በዘውታሪነት ይሄ እኮ ሁሉም ሶላት ላይ እኮ ማለት ይቻላል። ሁሉም ሶላት ላይ ሱብሂም እንደዚያው ነው። ሱብሂ ቢያንስ ሶስት ጀማ ይሰገዳል። ዙሁርማ እስከ አሱር ድረስ ነው ጀማ ያለው። አሱር ኢቃም ሊደረግ ሲል ወይ አዛን ሊደረግ ሲል ዙሁር ጀማ እየሰገደ ነው ያለው። ልክ አሱርም እስከ መግሪብ ድረስ ከመግሪብ አዛን በፊት ለደቃይቅ የአሱር ጀማ እየሰገደ ነው ያለው። ወሀከዛ እንደዚህ በሆነበት አጋጣሚ ላይ ይላል واتخذ الناس ذلك عادة ሰዎች ልምድ አድርገው ከያዙት فإنه لا يجوز ይሄ አይፈቀድም። ይሄን ማድረግ አይፈቀድም። ለምን? إذ لم يعرف ذلك في زمن النبي صلى الله عليه وسلم وأصحابه በነብዩ ጊዜም በሰሃባዎቻቸውም ጊዜ መስጂድ ከሁለት ከሶስት ጀማዓ በላይ በተደጋጋሚ ሁል ጊዜ የሚሰገድበት አልነበረም። ولما فيه من تفرق الكلمة የሰዎችን አንድነት ይበትናል። የኋለኛው ጀማዓ ሰግዳለሁ ልክ አንዋር እንደዚህ ነው። የሚሰግዱ ሰው እየሰገደ ቆሞ ይጠብቃል። ለምን ሲባል ቆየኛው ሲጨርስ የኋለኛው ጀማዓ ላይ ትንሽ ሻል ያለ ኢማም ቢመጣ والدعوة ዳዕዋውን ይበታትናል። والدعوة للكسل والتواني عن حضور الجماعة الأم مع الإمام الراتب በዚህ እንዲህ በመስራት ምን አለው ሌላ ለሰዎችን እንዲሰንፉና ከዋናው ጀማዓ ጋራ ከዋናው ኢማም ጋር ዋናውን ጀማዓ ሰዎች እንዳይጓጉ ጀማዓ ያመልጠናል ብለው እንዳይሳሱ ያደርጋቸዋል። ምን አስቸኮለ ይላል። አሜሪካን ግቢ ቆሞ ለምን ሲባል ጀማዓ ያመልጠናል፣ ሌላ ጀማዓ ሞልቶ ታዲያ ቀጥሎ ያለው። وربما كان ذلك مدعاة لتأخير الصلاة عن أول وقتها እንዲሁም ይህ አይነት አሰጋገድ ይህን አይነት ነገር ማስለመድ ሶላትን أول الوقت እንዳይሰግድ ሰውን ይገፋዋል።
ሰው ማፈሩን ይተዋል። ሁለተኛው ጀማዓ ላይ ሲታይ ማፈሩን፣ ሶስተኛው ላይ ሲታይ ማፈሩን ይተዋል። ለምዷላ በቃ። المسألة السابعة حكم الصلاة إذا أقيمت الصلاة المكتوبة. فرض صلاة ሲሰገዱ እየተሰገዱ ኢቃም ሲደረግ ሌላ ሶላት መስገድ፣ ቀብልያ ሶላቶችን ሱናዎች መስገድ። إذا شرع في الإقامة، إذا شرع المؤذن في الإقامة، مؤذن إقام ሲጀምር لصلاة الفريضة فرض ለመስገድ فلا يجوز لأحد أن يبتدئ صلاة النافلة. صرف صلاة إحرام ማድረግ አይፈቀድለትም። فيتشاغل بنافلة يقيمها وحده عن أداء فريضة تقيمها الجماعة. جماعة ከሚሰገደው ፈርድ ሌላ ትርፍ ሶላትን ብዙ ጊዜ ሐነፊዮቹ የሱቢ ጀማዓ ሱቢ ሱና እንዳታመልጥ ስለሚሉ በጣም ስለሚያከሩ እሷ ላይ ኢቃም እየተደረገም በተለይ ረዘም እንደሚያደርግ ካወቁ ዝም ብሎ ኢህራም አድርገው የሚሰግዱ ሰዎች አሉ። ክልክል ነው። وذلك لقوله صلى الله عليه وسلم إذا أقيمت الصلاة فلا صلاة إلا المكتوبة. قد قامت الصلاة قام إقام مؤذن إقام ካደረገ ከፈርድ ሶላት ውጪ ሌላ ሶላት የለም። ምን ያድርግ? በቃ ምን ያደርጋል? ኢቃም ሲጀመር መበላሸት ማወቅ አለበት። ورأى رسول الله صلى الله عليه وسلم رجلا يصلي والمؤذن يقيم لصلاة الصبح. ነብዩ صلى الله عليه وسلم አንድ ሰው ሙአዚኑ አዛን እያደረገ ኢቃም እያደረገ ሲሰግድ አዩት። فقال له أتصلي الصبح أربعة አራት አድርገህ ልትሰግድ ፈለግክ እንዲያሉ። أما إذا شرع المؤذن في الإقامة بعد شروع المتنفل في صلاته ነፍል የሚሰግደው ሰውዬ ከጀመረ ካጋመተ የሆነ ደረጃ ከሄደ በኋላ ኢቃም የሚያደርገው ኢቃም ከጀመረ فإنه يتمها خفيفة አጠር አድርጎ ይጨርሳል። لإدراك فضيلة تكبيرة الإحرام የመግቢያውን ተክቢራ እንዳያመልጠው፣ والمبادرة إلى الدخول في الفريضة ወደ ፈርድ ሶላት ተሎ መግባት መጣደፍ ስላለበት። بل ذهب بعض أهل العلم إلى أنه إن كان في الركعة الأولى فإنه يقطعها. መጀመሪያው ረክዓ ላይ ከሆነ ይቁረጣት ብለዋል። የት ላይ ድረስ? እስከ ስጁድም ድረስ ይሆን። وإن كان في الركعة الثانية فإنه يتمها خفيفة ويلحق بالجماعة. ሁለተኛው ላይ ከሆነ አጠር አድርጎ ቀነስ ቀነስ አድርጎ ይጨርስና ይቀጥል አሉ። ይሄ ኪታብ የማይነካካው የለም። የሰውን ሁሉ ስንፈቱን ሁሉ ገብቶ ብጥስጥስ ያደርገዋል። አንዳንድ ሰው ቀደም ብሎ አይነሳምና طيب
መግሪብ ላይ ከእንቅልፌ ተነስቼ በንየቱል ዒሻ ሰገድኩ። መግሪብ ላይ ከእንቅልፌ ተነስቼ ሰለፍ ዒሻ መስዬ ሰገድኩ።
ዛሬ ነው ሰንበት ብሏል። እሺ
ከዛ ዒሻ ምድሪ ምናምን ብሎ ዒሻ አልፏል አይደለም እያልኩ እከራከራለሁ። አሁን ኢሻ ሰገድኩ። ከዛ መግሪብ እንዴት ነው የማውቀው?
ወዲያው እንዳወቅ እንዳልሰገድ ስታውቀው በየትኛው ሰዓት
ኢሻ በኋላም ቢሆን
ከሱቢ በኋላ ሲሆን ምን ይደረግ ታዲያ? አይመለስ፣ ወደ ኋላ መሄድ አይቻልም። ሌላው ጥያቄው ሙሽሮችስ ጀማዓ ይሸቅላቸዋል አይሸቅላቸውም? ሙሽራ
አንዳንድ ቦታ ሌላ ቦታ አለ።
ሌባ
አዎ የሰረቁት የሚመጣው አሁን እንደዚህ ሰዎች ያለ ጥያቄ የለችም ብሎ።
አዎ ሌባ ከፈራ አይሆንም፣ መሄድ የለበት። هل يعذر العروس في عدم الخروج للجماعة لزفافه؟ እንዴት ነው የሙሽራው የሙሽርነቱ ቀን ሱፍ ለብሶ ከረባት አድርጎ ሽቶ ተቀብቶ ሙሽራዋ እንድታየው በሚፈልገው ሁኔታ እያለ ኢቃም ያደርጋል ሙአዚን? ሐጃ የሌለው ሐጃው እሱ መስገድ ነው። ሙአዚን ማነው ሙሽራ ደግሞ የዚያን ቀን በጣም ያለ የሌለ ሀሙ ገሙ ለሙሽሪት መታየት ነው። يرى فقهاء الشافعية والحنابلة أن زفاف الزوجة إلى زوجها عذر يبيح له المقام عندها وعدم خروجه للجماعة 7 للبكر و3 للثيب. قالوا ሙሽራ ለዕለቱ አይደለም እስከ 7 ቀን ለልጃገረዲቱ ለፈቴዋ ደግሞ 3 ቀን ሊቆይላት ይቻላል፣ ይፈቀዳል፣ ዑዝር ይሆንለታል ብለው የሻፊዒያና የሐንበሊ ዑለማዎች ፈቅደውለታል አለ። وقيده الشافعية بالتخلف عن الصلوات الليلية فقط። ሻፊዒዮቹ ግን ሲፈቅዱ የሌሊት ሶላት ነው እንጂ የቀኑ ሁሉ መቼም እንዴት ነው አሉ። ለነገሩ የቀኑ ወደ ሌሊት የሌሊቱ ወደ ቀኑ መቀየሩን አላወቁምና ነው። መቼም ኢማሙ ሻፊዒ እንደውም ይጠላል ነው የሚሉት። من شو هذا الغلط هو عدم الفهم لحديث أنس من السنة إذا تزوج الرجل البكر على الثيب أقام عندها 7 ثم قسم، وإذا تزوج الثيب على البكر أقام عندها 3 ثم قسم። ይሄ እንደዚህ የሚለው ለሙሽራ እንደዚህ ይፈቀድለታል የሚለውን ነገር የተነሱበት ዋናው ስህተቱ ነብዩ ሰለላሁ ዐለይሂ ወሰለም ልጃገረድ ካገባ ወደ ተራ ሳይሄድ 7 ቀን እሷ ጋር መሰንበት አለበት፣ ፈቴ ካገባ ደግሞ 3 ቀን በተከታታይ እሷ ጋር መሰንበት አለበት የሚለው ሐዲስ ሲሰሙ እስከ ጀማዓ ድረስ ይሰጥለታል ማለት መስሏቸው ነው ይሄንን ከዛ ጋር ያያያዙት። እንደዚህ ማለት አይደለም። ከጀማዓ መቅረት የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማን ባገቡ ጊዜ አቃመ عندها 3 وقال انه ليس بك على اهلك هوان፣ ከዚህ በኋላ የለም። ይሄ ለቀኑን ለመክፈል እንጂ ጀማዓ ለመቅረት አይደለም። ጀማዓ መቅረት አይፈቀድላቸውም ነው የሚሉት። جزاكم الله خيرا وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته.
ሙሽራ ትንሽ ያጀዋል።